የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።
ጥሩምቤና የሚያወሩት ዛፎች። ጥሩምቤ እየዘመረች ሰፈራቸው ወዳለ ጫካ እየሄደች ነው። ብቻዋን ብትሆንም እየዘመረች ስለነበር ወደ ጫካው ብዙ መግባቷን አላወቀችም ነበር። ድንገት የመንሾካሾክ ድምፅ ሰማችና ቆም አለች። ፈራች። ምን ይሆን እያለች ዙሪያዋን አየች። ከዛፎች በስተቀር ምንም የለም። ፍርሃቷ ቀለል ሲልላት መዝሙሯን እየዘመረች መንገዷን ቀጠለች። ጥሩምቤ ጥሩምቤ ተብላ ተጠራች። ቆም አለች። ቀስ ብላ ወደ ቀኝ ወደ ግራ አየች። ወደ ኋላም ወደ ፊቷም አየች። ምንም ሰው የለም። ታዲያ ማንም ይጠራት? በዚህ በዛፍ ብቻ የተከበበ ቦታ ማን እሷን ያውቃታል? ማን ነው የሚጠራት? ማን ይሆናል ግን? ከዛፎቹ መሃል ብልጮ ተደብቆ መሆን አለበት የሚጠራት። አኩኩሉ መጫወት እሱ በጣም ይወዳል። ጥሩምቤ ተጣራች።
እንዴ
ግን ከሳቅ በስተቀር ማንም ሰው አቤት አላላትምና ግራ ተጋባች። ሳቁ እየጨመረ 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 ሲመጣ ፍርሃቷ በጣም አደገ።
እንዴ
የምትሆነው ጠፋት።
ቢልጮ ነህ አይደል? ቢልጮ ማነህ አንተ? አንተ ማነህ? ለምን ትስቃለህ?
ኧረ አንድ አይደለሁም።
ታዲያ ስንት ናችሁ? እነማን ናችሁ? ቢልጮ ና ቢልጮ ተደብቀህ ልታስፈራራኝ ነው አይደለ?
አንድ ዛፍ ወደ እሷ ቀረብ እያለ መጣ።
እንዴ
ጥሩምቤ በጣም ደነገጠች። ወደ ኋላ ሸሸት አለች። አይዞሽ ጥሩምቤ አትፍሪ።
ዛፍ ያወራል እንዴ?
አዎ
ጉዴ ፈላ ዛሬ።
ጥሩምቤ።
እንዴ ደግሞ ስሜን ታውቀዋለህ?
አዎ
እኔንም በደንብ ታውቀኛለህ?
አውቅሻለሁ ጥሩምቤ፣ በደንብ አውቅሻለሁ። ሁሉንም ሰዎች አውቃለሁ።
እኔ በደንብ ታውቀኛለህ እንዴ? ቢልጮን ታውቀዋለህ
አዎ
እንዴ?
ዕድሜ እኮ 200 ዓመት ነው።
200 ዓመት እስቲ 200 ዓመት ሁላ ብዙ እኮ ነው እሱ። በጣም ነው የሚገርመው።
ስለዚህ ሁላችሁንም አውቃችኋለሁ።
እኛ ሰዎች ግን እናንተ ዛፎች እንደምታወሩ አናውቅም። አብዬ ዛፍ ተኙ እንዴ?
በእርግጥ አናወራም። አንዳንድ ጊዜ ግን ስናዝን ሲከፋን እርስ በርስ እናወራለን። ልክ እንዳንቺ የእኛም ሐዘን የሚያውቅልን ሰው ስናገኝ ደግሞ እንዲህ እናወራችኋለን።
ለምን ታዝናላችሁ?
አይ ሐዘናችን እንኳን ብዙ ነው ጥሩምቤ።
እባካችሁ ምን ልርዳችሁ?
ቀደም እንዳልኩሽ ዕድሜ በጣም ትልቅ ነው። ድሮ በጣም በጣም ብዙ ጓደኞችና ዘመዶች ነበሩኝ። ሁላችንም ይህችን ዓለም ለመጠበቅ ነው የበቀልነው እዚህ።
እሱን አውቃለሁ በደንብ አድርጌ። አዎ አውቃለሁ። ብዙ ብዙ ጥቅም እንደምታስገኙ በደንብ አድርጌ አውቃለሁ።
እኛ የሰው ልጆችና እንስሳት ጥሩ አየር እንድትተነፍሱ እናደርጋለን። ውሃ እንዳይባክንም እናደርጋለን። እኛ እኮ ነን ዝናብ እንዲዘንብ የምናደርገው። እኛ እኮ ነን ለየቀን ምግባችሁ ማብሰያ የምንሆናችሁ። እኛ እኮ ነን ልጆች በፀሐይ የሚመጣውን ጨረር የምንከላከልላችሁ። አየሽ ጥሩምቤ፣ እኛ በጣም ብዙ ጥቅም አለን፣ እናንተ ግን አልገባችሁም።
እውነቴን ነው የምላችሁ፣ አውቃለሁ። ግን ይህንን ሁሉ ጥቅም እንደምትሰጡኝ ግን አላውቅም ነበረ።
ኧረ ብዙ ጥቅማችንን አልነገርንሽም እኮ።
አሁን እኮ ገባኝ።
አልገባሽም ጥሩምቤ። እኛ ይህን ሁሉ እያደረግንላችሁ እናንተ ግን እኛን እያጠፋችሁን ነው። ዘመዶቻችን ሁሉ ቆርጣችሁ ተጠቀማችሁባቸው። ትልቁን ጫካ እየመነጠራችሁ ቤት፣ ፋብሪካ ሰራችሁበት። ስለ እኛ አታስቡም። ውለታችንን በመጥፎ ነው እንጂ የምትመልሱት እናንተ ውለታችንን በመጥፎ ነው የምትመልሱት። ቆርጣችሁ ጨርሳችሁን እኮ ጠፋን። እኛ ከጠፋን እኮ እናንተ መኖር አትችሉም እንዴ።
አውቃለሁ። እንጠነቀቃለን ከአሁን በኋላ አውቃለሁ።
ቆርጣችሁ ብትጠቀሙብን ምንም አላልንም። መልሳችሁ ግን አልተከላችሁንም። ደግመን እንድንበቅል አታደርጉንም። ስራችሁ እኛን ማጥፋት እኮ ነው የሚመስለው ጥሩምቤ። መረዳዳት እውነት ቢሆንም ግን ራስ ወዳድ ሆናችሁ እኛን እያጠፋችሁ ነው። እኛ እናንተን እንወዳችኋለን፣ እናንተ ግን አትረዱንም። እኛ ብቻ ሳይሆን የሰው ዘርን ሁሉ መርዳት ትፈልጊያለሽ? እንስሳትን ሁሉ መርዳት ትፈልጊያለሽ?
አዎ ደስ ይለኛል በደንብ አድርጌ። አይዟችሁ፣ እመጣና አግዣችኋለሁ፣ አድናችኋለሁ። ግዴታዬ ነው። ራሴን፣ ቤተሰቦቼን፣ ጓደኞቼን፣ ጎረቤቶቼን፣ ሀገሬን ኢትዮጵያን እና የጦጢትን እና የዝንጀሮን እነ ነብሮን ሁሉንም ሁሉንም ማገዝ እፈልጋለሁ። ሁሉንም እንስሳቶቹን፣ ጫካውን ሁሉንም ማገዝ እፈልጋለሁ። ከዛሬ ጀምሮ ቃል እገባላችኋለሁ። ሁላችሁንም በደንብ አድርገን ብዙ ችግኞች ልንተክል፣ ዛፎች እንዳይቆረጡ ልናደርግ፣ ከተቆረጡም ደግሞ በእነሱ ፋንታ ቆንጆ ችግኞች ብዙ አድርገን ዛፎች እንድንተክል ጓደኞቼን አስተባብሬ ራሴም ሆኜ ሁላችንም ችግኝ እንተክላለን፣ ዛፍ እንተክላለን። ቃል እገባላችኋለሁ። የእናንተ የሁላችሁንም ድምፅ ለዓለም አስተጋባለሁ። ታድዬ ታዩኛላችሁ ስንት ነገር እንደማስተካከል። አይዟችሁ እንዴ!
ጥሩምቤ ከእንቅልፏ ባንና ተነሳች። ለካ እስካሁን ከዛፉ ጋር ስታወራ የነበረው በህልሟ ነበር። ለካ ያንን ሁሉ ያለችው ተኝታ ባየችው ህልም ነበር። ጥሩምቤ ከአልጋዋ ተስፈንጥራ ተነሳች። ለዛፉ ቃል እየገባችለት በህልሟ ቢሆንም ችግራቸውን መፍታት እንዳለባት አወቀች። የዛፎችን መመንጠር ማስቆምና አዳዲስ ችግኞች እንዲተከሉ ማድረግ እንዳለባት ወሰነች። ጥሩምቤ ጥሩምባዋን ይዛ ከቤቷ ወጣች። ጥሩምቤ ጓደኞቿ የሆኑትን ልጆች ከያሉበት ጠርታ ሰበሰበች። ቢልጮም የሚያውቃቸውን ልጆች ይዞ መጣ። ችግኞች ይዘው ሊተክሉ ተያይዘው ወደ ጫካ ሄዱ። ሁሉም ችግኝ ተተከለ። የተከሉትን ሁሉ እንደሚንከባከቡ ቃል ገቡላት። በየጊዜው እየመጡ እንደሚያጠጡና እድገቱን እንደሚያዩ ነገሯት። እሷም በጣም ደስ አላት። በዙሪያዋ ያሉትን ዛፎች በፍቅር እያየቻቸው አንዱ ዛፍ ፈገግ ብሎ እናመሰግናለን ጥሩምቤ ያላት መሰላት። እሷም ፈገግ አለች። ከዚህ በኋላ የጫካዎች ዛፎች ሁሉ አምባሳደር ነኝ አለች።
የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።